መጠየቅ ሌላ ጉዳይ ነው። ገንዘብሽን ይቅርታ ገንዘብሽ የለሽም እንብላ ሌባ
እንደዛ ማለት አትችይም። እንደዛ ማለት አትችይም። No, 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 stop።
ወንድሜ ወንድሜ ብዬ እንጂ የሰጠሁት
እንደዛ ማለት አትችይም። የአንቺ 16,000 ራያል ገደል ይግባ። የአንቺ 16,000 ራያል ገደል ይግባ። አንቺ የተናገርሽው ነገር ማህበረሰብን እንደዛ መሳደብ አንድ
በሰለጠነ ሀገር ላይ እየኖሩ እንኳ አይ አስቧቸው እናንተ። ገንዘብ የሌላ ጉዳይ ነው። የአማራን እናት ይቅርታ መጠየቅ ሌላ ጉዳይ ነው። ገንዘብሽን ይቅርታ ገንዘብሽ የለሽም እንብላ ሌባ
እንደዛ ማለት አትችይም። እንደዛ ማለት አትችይም። No, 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 stop።
ወንድሜ ወንድሜ ብዬ እንጂ የሰጠሁት
እንደዛ ማለት አትችይም። የአንቺ 16,000 ራያል ገደል ይግባ። የአንቺ 16,000 ራያል ገደል ይግባ። አንቺ የተናገርሽው ነገር ማህበረሰብን እንደዛ መሳደብ አንድ
በሰለጠነ ሀገር ላይ እየኖሩ እንኳ አይ አስቧቸው።
ኧረ ይሄ የሰለጠነ ሀገር ላይ
ነጃት ምን ያክል ብቸኛ ሴት እንደሆነች በዚህ ራሱ ማወቅ ትችላላችሁ። ወንድ ልጅ ወንድ ነው። እኔ ሴት ማለት እናትም እህትም ሚስትም ልጅ
አሁን ከዚህ ሁሉ ከሚያስቀብጥልሽ በላይ ነው ልጁ የሚያዝንልሽ። እባክሽ እየሰማሁት
አልሰማችሁም። ይህንን ብር እንዴ አሁን እሱ መቶ አንድ አበባ ሰጥቶኛል እንዴ እንደዚህ ብሎ የሚናገረው?
ይኸው ነጁ ይሰጥሻል፣ ይሰጥሻል። ክፋት የለውም። ልጁ በጣም ቅን ሰው ነው። ይኸውልሽ ቅን ሰው ነው። አንቺ ግን ከዚህኛው እንትን ውጪ ከለኸኝነቱ ይቅርታ በይ ካለሽ በይለት። እሱን ከሰደብሽው ወይም ካስቀየምሽው
የአማራን እናት ነው የአማራን እናት።
አይ አይ በግሉ ያደራ
እንቅልፌን ትቼ ነው ነጁዬ፣ እኔ እንዳልወጣ ዛሬ እኔም
ብር የለሽም ይበሉኝ
እንዳልጨመርልኝ አትሁኝ። ይኸውልሽ እሱ አስቀይማኛለች ታለሽ ይቅርታ በይው። ከዛ
ማንን ይቅርታ የምጠይቀው?
ከለኸኝነት ውጪ
ይኸውልህ
እኔ እናቴ ሳይ ማለት
አንድ ነገር እዚህ ጋር ምን አለ መሰለህ፣
ገንዘቧ ማንንም ማለማመጥና ማንንም ይቅርታ መጠየቅ የለባትም። ይቅርታ ትጠይቅ፣ እንደዚህ ትበል ምናምን ይቅርታ ጠይቃለች። በቃ የሰደበችው ማህበረሰብ ይቅርታ ጠይቃለች። ብሯን ነው ብሯን ይስጣት። በቃ አለቀ። ምንም እዚህ ጋር እሷን እንደፈለገ ሊያሽከረክር ገና ለገናው የእሷን ብር ስለያዘ እሷን እንደፈለገ ሊያሽከረክራት አይችልም።
የአደራ ገንዘብ እኮ ነው። ከማህበረሰብ ጋር ግንኙነት የለውም።
ተው ጎበዝ፣ በራሳችሁ
አይደል የአደራ ገንዘብ ነው። ይኸውልህ ከማህበረሰብ ጋር ግንኙነት የለውም። በራሳቸው በሁለቱ መካከል የተፈጠረ ነገር ካለ ይታረቁ ነው እያልኩ ያለሁት።
እናዳርቃለን፣ እናስታርቃለን።
ችግር የለውም። ብቻ በጣም ነው የማመሰግነው። ኢንሻአላህ ብዝንላ አላህ ከኔ ጋር ነው። መቼም ወድቄ አልወድቅም። ይሄው በሁለት እግሬ ቁሜ እየሄደው ነው። አሁንም ቢሆን የሚመጣብኝ ነገር ከባለፈው ችግር አይበልጥም። ከባለፈው ችግር አይበልጥም። ገባችሁ አይደለ? እናንተ ግን ይሄን ብር ይዛችሁ በዚህ ብር ምናምን አንገቴን አስደፍታችሁ አልወርድም።
ተረጋጊ፣ ተረጋጊ። እኛ እሱ ባይሰጥሽ እኛ እንሰጥሻለን። ተረጋጊ። ይኸውልሽ እልኸኝነት አትሁኝ። እሱ ባይሰጥሽ እኛ እንሰጥሻለን፣ እኛ ወንድሞችሽ። አንቺ
እኔ አላህ ይሰጠኛል።
ከእንትን ውጪ፣ ከእንትን ውጪ፣ ከእልኸኝነት ውጪ ይቅርታ በይ ካሉሽ በይ።
ጆከር ነው እንዴ? ለጆከር ነው እንዴ?
No፣ ለማንኛውም
ያጠራቀምኩት ያንን ብር
እኔ የታዘብኩትንና የመፍትሄ ሀሳብ ልስጥ አንዴ።
ቆይ ቆይ አንዴ ወንድሜ፣ አሁን የጻፈልሽን message አንብቢው። አሁን የጻፈልሽን message አንብቢው።
በሩ ይኸውልህ በውስጥ እየተጻጻፋችሁ ሊሆን ይችላል ከእሱ ጋር ገባ ካርላ ብሬን ይሰጠኛል አይሰጠኝም፣ አለቀ።
አንብቢው፣ አንብቢው። አንብቢው። አሁን የጻፈልሽን አንብቢው እስኪ።
ቅን ሁኚ። ይኸው ነጁ፣ ነጁ ቅን ሁኚ።
መፍትሄ የምትፈልጊው ከልጁ ነው ከነሱ ነው?
መጀመሪያ
መፍትሄ ከእኛ ነው ከልጁ ነው መፍትሄ የምትፈልጊው?
ለእኔ ስትይ ግቢና አንብቢው። አንዴ እየው ግቢና።
አንብቢው።
ከአላህ ነው መፍትሄ። እኔ ከሰው ልጅ አይደለም መፍትሄ።
እና ታዲያ እሱንም አትጠይቂያ ካላህ ጠይቂያ ካላህ ከፈለግሽ ለምንድን ነው የምታለቅሽው?
Okay ጨርሻለሁ። ከዚህ በኋላ እኮ ጨርሻለሁ ማለት
አንብቢው የጻፈልሽን አሁን።
ከዚህ በኋላ እኔ ጨርሻለሁ። ማንም ቤት ነጃት ነኝ ተብዬ ተጎትቼ ሄጄ ብርሽን እንድንሰጥሽ ይሄን ነገር ማድረግ አለብሽ ተብዬ እኔ ቃል የምገባበት ነገር የለኝም።
ልጁ ይሰጣታል። ልጁ እዚህ ካለ ነው በላይ
እልኸኛ አትሁኚ ነጁ።
ነጁዬ አሁን ግቢና message ኡን አንብቢው ካለሽ አንብቢው። በእናትሽ ለእኔ ስትይ እህት አለሜ በቃ አሁን ወሎየው የተናገረው
ይገባሻል እያሉ አይደለ? እሱ በዚህ ትቃጠላለች ብሎ አይደለ የመጣው? ችግር የለውም አላህ አለ
እኮ message ኡን አንብቢው እስኪ እንስማው። ምንድን ነው የጻፈው? እስኪ
እኔ እኮ ለዛ ነው እኮ ባልም ገርፎ የሚይዝ ባል ያስፈልግሻል እኮ የምልሽ ለዛ ነው። አታዳምጪም እንዴ?
ነጃት ነጃት፣ እስኪ ምን መሰለሽ ነጃት፣ message ጥፎልሽ ከሆነ እሱን አንብቢና መልሱን ንገሪን በቃ።
እኛ ቁርጡን ማወቅ እንፈልጋለን። ይህን ነገር እኮ እኛ እኮ ስራ አለብን፣ ግን ይህን ነገር ማወቅ ስለፈለግን አሁን ያለውን ነገር አስረጅን።
ስድብ ነው የላከልኝ።
በቃ የጻፈልሽ message አስረጅን።
ስድብ ነው የላከልኝ። ሞኝ እያለ ሲሰድበኝ ነበር። ስድብ ነው የላከልኝ።
ሞኝ ብርሽ ይሰጥሻል እኮ ነው ማሬ።
ስድብ ነው የላከልኝ።
እና ማሬ ፍቅሬ ይበልሽ።
እኔ እኮ
እዛ የምትለባለቢው ይኸውልሽ፣
እኔን እስር ቤት አይደል ማስገባት የምትፈልጉት? እኔ እጄን እሰጣለሁ እያልኳቸው እኮ ነው። ከዚህ በላይ ምንድን ነው የምትፈልጉት?
ብሩ እኮ ያለው እኔ ጋ ነው። ሞኝ ነሽ እንዴ? አትበጂ። አሁን እንገናኝና ወይ በምሰጥሽ ልስጥሽ እያለሽ ነው እኮ።
ምንም የምንገናኝበት ታሪክ አይኖርም። ብሬን
እንዴት አድርጎ ነው የሚሰጥሽ ነጃት?
በ account የላክላት። በቃ መገናኘት ካልፈለገች አሁን ተፈራች፣ በ account ያስገባላት። ምን ችግር አለ?
ማንንም አልፈራም። እኔ ማንንም አልፈራም። ግን ድምፅሽን ድምፄን መስማት ከፈለግሽ የኔን ድምፅ መስማት አትችይም ሲለኝ የነበረ ሰው አይደል?
ምንድን ነው የምትፈራው? ምን ያደርጋታል? ምን ነው ከሱ በላይ እንወዳታለን አላችሁ?
አይ አላልኩም። እኔ ወሎየው እኔ ለማለት
ኧረ ሀገሩ ምን መሰለህ፣ ይኸው አሁን ማለት ነው በቃ account ሽ አለው፣ የሀገር account አለው።
ራስ አንድ ነገር
ቆይ አንዴ፣ የሀገር account አለው፣ እሱ ጋር account ልከሽለታል።
ቆይ አንዴ አስቸጋሪ፣ ቆይማ አንዴ ቆይ አውራ ወሎየው።
Okay፣ ይሄ ልጅ እኮ ከኛ ከሁላችንም በላይ እኮ ነው የምትወደው የምታምነው። የሚወዳት የሚያምናት እኮ አዝኖላት እኮ ነው።
ትላንትና ቀረ።
ቆይ እስኪ
የሰው ልጅ ይቀየራል። እሱ እንደተቀየረ ሁሉ እኔም ተቀይሬያለሁ። አለቀ።
ይኸውልሽ፣ አማናይ ብሎ ሰጥቶሻል አይደል?
አንዴ አዳምጡ፣
አማናይ ብለሽ ሰተሽው ደግሞ እሱ ይሰጥሻል፣ አይከለክልሽም።
እኔ ያን ነገር አልወድም። በቃ ተደማመጡ በእናታችሁ። ወሎየው አውራ።
እኔ ለምን እኔ እኮ የገረመኝ ይሰጥሻል ይሰጥሻል ይሰጣታል፣ ብሯ ነው ይስጣት እኮ ነው።
ኧረ ራስ መኮንን
ለምን እዚህ ጋር ይሰጣሽ? ለምን ታጽናናላችሁ? ይሰጣታል ይሰጣታል። Account ሽ አለው ላኪለት። Account ሽ ከሌለው ያስገባልሽ ብሩን አለቀ። በቃ።
እንሰጣታለን።
ሳምንት ድረስ አይሰጣትም።
በቃ እንትን ውጪ አሉባሌ ውጪ።
ቆይ አይደለም
ምን ለማለት ፈልጋችሁ ነው ጎበዝ? ተው እንጂ አታገሰነው እንዴ።
ማንም እየገባ ሀሳብ በመስጠት የሚመጣ ለውጥ የለም።
ወሎየውን
ቤተሰብ እዚህ ጋር ማንም እየተቀያየረ እየመጣ ምንም ማለት ምን መሰላችሁ?
እኔ እኮ የምለው ሁላቸው አንዴ ዝም ይላሉ። አሁን ሀሳብ ለመስጠት ስሞክር ደግሞ ይከፍታሉ።
አሁን ነጃት account ልከሽለታል።
አንዴ።
ነጃት account ልከሽለታል። Account ልከሽለታል።
ግን ብሬን የሚሰጠኝ ከሆነ በስነ ስርዓት ኋላ በስንት እንደሆነ ጠይቄ ነው ሊልክልኝ የምፈልገው እና ደግሞ
ነጁ አንድ ነገር ብቻ ልበልሽ፣ ይኸውልሽ እሱም ቢታለሽ ለእኛ ንገሪን፣ እኛ ወይን ጠይቀው ወይም ለአንቺ የሚሆነውን እናድርግ። አንቺ ዝም ብለሽ በጭፍን ከሆነ መፍትሄ አይሆንም። ለመሰለሽ ወይ እምቢ አላለሽም ማለት
የምን በጭፍን?
እሱ ነው መፍትሄው። ምን መሰለህ እሱ እኮ ነው ነገር
ስጠኝ ብዬ እኮ ጠየቅኩት፣ እየሰማኝ አልነበር።
በቃ ላኪለት ላኪለት፣ ጊዜ ስጪው፣ ስራ ሊሆን ይችላል። ከዛ እምቢ ካለሽ በይፋ ለእኛ ሳውቂን፣ ከዛ የሚሆነውን እናደርጋለን። ዝም ብለሽ ግን ከተጣላኋቸው ጋር ስለዋለ ብለሽ እሱም እንዳንቺ ይጣላቸው ማለት ትክክል አይደለሽም። አንቺ
እኔ መቼ አልኩኝ?
ነው የሚናገረው ያለው በጣም ትክክል ነው። አንቺ አንድ ሳምንት ስጪውና ካልሰጠሽ እኔ ልክልሻለሁ። ስንት እንዳለ ሐዋላውን ጠይቀሽ ሁሉ ነገር አረጋግጠሽ account ከሰጠሽውና አልሰጥሽም ብርሽም እኔ የማውቅሽ ጉዳይ ያለም የራስሽ ጉዳይ ነው ካለሽ እኔ እሰጥሻለሁ። ብዙ ሰው እንደሚናገረው ያለው ልጁ እኔ personally አላውቀውም። ብዙ ሰው ግን እሱ ልጅ ስነ ስርዓት ያለው ጥሩ ልጅ ነው።
አረ ታማኝ ነው፣ በጣም ታማኝ ነው። እሷ ማምና ነው የሰጠችው። በነገራችን ላይ
ስለዚህ
ታማኝ ከሆነ ታዲያ ብሬን ይስጠኛ።
ምን መሰላችሁ፣ እኛ እኮ አሁን ይኸው እዚህ ጋር ሌባ ነው ምናምን እያልን አይደለም። እኛ ማወቅ እንፈልጋለን ነው።
ወንድም አለም አንተ
እኛ ማወቅ እንፈልጋለን።
ተናገርክ አልነበረም እንዴ?
ከሆነ ብራችንን ይስጠን፣ ብሬን ይስጠኝ።
ነጁ በአንድ ቀን እንትን አትበይ፣ እንትን አትሁኚ።
በአንድ ቀን ብሬ እኮ ነው የተቀመጠ ብር እኮ ነው አውጥቶ የሚሰጠኝ።
በቃ የሆነ ቢሆን
ጅቦን አስገቡ።
አላስገባም። እኔ ማንም መፍትሄ ላይ ሆነ ዝም ብዬ ያንን
ይኸውልሽ ነጁ ይሄ ልጅ
ጅቦን አስገቡት እስኪ።
እባክሽ አንዴ ልንገርሽ፣
ቆይ እስኪ አዲስ ነገር ካለው ብዬ ነው። አዲስ ነገር
ኧረ በእናትህ አንተ ልጅ በእናትህ ስነ ስርዓት አድርግ። ሰላም በል።
አኬን አስጨርሰው፣ አኬን አስጨርሰው። ትክክለኛ እየተናገረ ነው።
ይኸውልሽ ይሄ ልጅ አንቺ ከማንም ሰው በላይ ታውቂዋለሽ። አንቺ ከእኔ ከዚህ ቤት ያሉ ሰዎች አንቺ ነሽ። በቃ አንቺ በቃ ስላወቅሽው አይደል account ሽን የሰጠሽው? ስላወቅሽ አይደል ብርሽን እንዲያወጣልሽ
ያወጣልኛል።
የሚያወጣልኝን ብር ይወስዳል። አለቀ። የሚያወጣበት ብር ይወስዳል። አለቀ።
ስላመንሽው አይደል የምትሰጪው የነበረው ነች።
ስራን ያገናኘን አለቀ።
በቃ ስራ ሲያገናኛችሁ ግን አምነሽውን አይደል የሰጠሽው? ስላመንሽው ነው ስላገናኘ ብለሽ
ትናንትና ነበር ከዳኝ፣ አለቀ። ከዳኝ።
ነጂዬ ይኸውልሽ ይሄ ልጅ እንደሱ አይነት ሰው አይደለም፣ የሚከዳ ሰው አይደለም። ስነ ስርዓት ያለው ሰው ነው። ረቢም የሚፈራ ሰው ነው፣ ፈጣሪ የሚፈራው ሰው ነው እየተባለ ነው። እና ካልሰጠሽ አንድ ሳምንት ስጪው፣ account ሽን ስጪው፣ ላክልኝ ወደዚህ ሀገር ወደ ሀገር ቤት ብለሽ የአንቺ account ስጪው። ካልሰጠሽ እምቢ አላቅሽም ዞር በይ ካለሽ እኔ personally እኔ እሰጥሻለሁ ብሩን። That's it። ማውራት የለብሽም ከዚህ በላይ። ልጁን እኛ ድምፁን ሳንሰማ አልሰጣትም ሳይል ምንም ሳይል የእሱን ስም እንትና መሆን የለበትም።
እና መጥቶ ለምን አይናገርም? እሱ ንቄት ነው ሲራገጡ የሚውልበት ቤት አይደል እንዴ ተንጠልጥሎ የሚውለው?
የውልሽ ነጂ፣ የውልሽ ልጅ እኮ ተናዶ like ለአንቺም እንትና ሊል ይችላል። በእርግጥም like ነው like አንቺ ብዙ ነገር ስላደረግሽ ሊናደድብሽ ይችላል። ተይ እሱን እኔም ተናድጄብሻለሁ። እውነት ለመናገር አንቺ በጣም ብዙ ጥፋት አጥፍተሻል። ለምን
ነጃት በሰው ስለተጠላች ምናምን ከዛ ተሰሚነት የላትም። አልሄድም። አይምጣ። እኔም እንድመጣ አልፈልግም። ካልፈለገ
ኤኬ ያለው እውነቱን ነው።
ይኸውልሽ ልጁ ስሚ፣ ልጁ ስነ ስርዓት ያለው ልጅ ነው። የሰው ብር አይበላም፣ የአንቺ ብርም አይበላም። እንደዚህ አይነት ሰው ነው እየተባለ ነው። ጊዜ ስጪው።
በጣም ታማኝ እንደሆነ እሷም ታውቃለች፣ እሷም ታውቃለች። በነገራችን
አላውቅም። እንደዛ አትበሉ እናንተ ደግሞ አላውቅም። እናንተ እኮ እንደዚህ
ታማኝ ነው።
ምንድን ነው ብርሽን አይደለም የምትፈልጊው? ብርሽን አይደለም የምትፈልጊው? ሳምንት ጠብቂ። አይ አልሰጥሽም ካለሽ እኔ ራሴ account ሽ ላይ አስገባልሻለሁ።
እኔ የሆነ ታገኙኝ የሆነ ነገር ለማድረግ እኮ ሳምንት ወይንም ሰከንድ አይሉኝም። ኤካ ምን ነክ ነው ብሬ ነው የምፈልገው።
እምቢኝ ታለሽ እኛ እንከፍልሻለን ተባልሽ እኮ ነጁ።
አይደለም እየተረዳችኝም አይደለም።
ተረጋጊ። እምቢኝ ካለሽ እኛ እንሰጥሻለን ተባልሽ እኮ።
በቃ መቼ እምቢ አልሰጥሽም
እድሉን ስጡኝ። እኔ ላውራ።
እስር ቤት ከገባ በኋላ ነው እናንተ የምትሰጡኝ። አዋታችሁ ነው እስር ቤት እያለሁኝ ነጃት ከኢትዮጵያ
ለምንድን ነው እስር ቤት የምትገቢው?
ነጁ ነጁ
ለምንድን ነው እስር ቤት የምትገቢው?
በቃ ልወጣ ነው። እሺ፣ በጣም አመሰግናለሁ ስለ ሁሉም ነገር።
ቆይ ነጁ አንዴ ኤካ ሀሳቡን ሰጥቷልኝ። ምናልባት ውለሻ ድርሽየው ከሆነ አዎ የተቀደሰ ሀሳብ ነው። ሳምንት ገንዘቡ የእሷ የተቀመጠ ገንዘብ ከሆነ ምንም ያህል ይህን ያህል process ስለሌለው ሳምንትም ያስፈልጋል ብዬ አላምንም። ግን ምናልባት እሷና እሱ ካልተግባቡ ይህም 2 ቀን እስከ ዛሬ ማታና ነገ ባለው ትየውና ከዛ ማይሆን ከሆነ ሌላው አማራጭ እሱ በዚህ በላይ መግባት ያልፈለገበትን cause እኔ አላውቅም።
እንሰጥሻለን። አለቀ። ወደ ሌላ ነገር ግን ሰጣ ገባ አትግቢ።
ቆይ ቆይ ቆይ፣ በእናታችሁ እኔ እኮ ከብር ጋር ችግር የለብኝም። የኔ አባት ለምን በእኔ ላይ ይሄ ነገር ሊደረግ ተፈለገ ብላችሁ ፍትህ ጠይቁልኝ። ለምን በነጃት ላይ ለምን እሷ ማህበረሰብ ጋር ችግር ሊኖርባት ይችላል፣ ግን በብሯስ እንደዚህ ማድረግ ትክክል ነው ወይ ብላችሁ እሱን እንድትጠይቁ እሱንና መሰሎቹን እንድትጠይቁልኝ ነው የምፈልገው። እኔ ብር አይገዛኝም። እኔ ነኝ
አማናይ ነው እምቢ ማለቱን አልሰማንም። እምቢ አላለም እኮ እያሉ ነው። እምቢ አላለም።
ደግሞ ፍትህ ነው የምፈልገው፣ ብር አይደለም የምፈልገው። ጅቦን ደግሞ አታስገቡብኝ።
ጅቦ ተንፍስ።
አታስገቡብኝ።
ቆይ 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 ተይ ቆይ ነጃት ቆይና ሀሳቡን ይስጥ። የሆነ አዲስ ነገር ካለው ብዬ እኮ ነው ነጃት። ማለት ይህም ብር እኮ እስካሁን እኮ ሰውዬው የሚለውን ሳይሆን እኮ የሆነ መፍትሄ ተገኝቶለት ነበረ።
ልጁ ነው መፍትሄ ያለው ጓደኛው ነው ወሎ የሚለው
የት ያውቀዋልና የት ያውቀዋልና ከመቼ ወደዚህ ነው ጓደኛ የሆነ?
ኧረ ጓደኛው ነው።
ጓደኛ ሆነ አልሆነ አይመለከተኝም።
አንቺ የምትፈልጊው ብር ነው ወይስ ጭቅጭቅ? ነጁ ነጁ ነጁዬ አንቺ የምትፈልጊው ብርሽን ነው አይደል? ንጹህ ብርሽን፣ የራስሽን ላብሽን።
የራሴን ነው የምፈልገው እንጂ ሰው እዚህ አዋጥቶ እንዲሰጠኝ አልፈልግም።
አንቺ አሁን ሁለት ነገር ነው ማድረግ ያለብሽ። አንደኛ መጠየቅ፣ ሁለተኛ ለእኛ ማሳወቅ። ከዚህ ውጭ
ስጠይቅ እኮ ድምፄ መስማት አትችይም ተባልኩኝ።
ምን አድርገሽው? በምን ተጣልታችሁ?
Record አደረገውኝ። Record ን ሰምቶ መልስ አልሰጠኝም። Okay ምን ልሆን? ወደ የት ልሄድ? ለማን አቤት ልበል? እዚህ ጋር
ሳይመቸው ቢቀር ድንገት ባያየውስ?
የስድብ ናላ
አቸኩይ ለማለት ፈልጌ ነው። አቸኩይ አቸኩይ፣ ቀስ ብለሽ ጨርሱ። በውስጥ አማናይ ነው ይሄ ከምንም ጋር አይገናኝም። አንቺ
ተረት ተረት የሚያወራኝ ሰው ከዚህ በኋላ በቃኝ በቃኝ በቃኝ።
ነጄ እባክሽ እባክሽ፣ እኔ እናት ለእኔ ስምኝና እባክሽ እሺ። አሁን አንቺ ተናደሽ
ባት ብለሽ ውጭ። አማራዎች ሁላቸውም ስለጠሉኝ ምናምን ነገር አዎ የሚያምናት ሰው የለም፣ ከጎኗ የሚቆም ሰው የለም ብሎና አንድ አላህ ብቻ አለኝ። አንድ አላህ ብቻ አለኝ። እኔ ከጎኔ ይቆማል።
ትክክል እኮ ነሽ ያለሽው ነጄ። ይኸውልሽ እኔ አላምንም።
ስለጠሉሽ የሚባል ነገር የለም። እኛም አማራዎች ነን፣ የጠላሽ የለም። ምናልባት
ችግር የለውም። ተሳሚን በአማራ ተጠልታለች። ዘየወት የፈለገችውን ነገር ብትል የሚሰማት የለም ብሎ ነው አይደለ? ብር ነው እንጂ ህይወት አይደለም። እኔ ህይወቴን ሁሉ አጥቼ የልጅነት ዘመኔን ሁሉ ተሰርቄ የምኖር ሴት ነኝ። ይሄ 16,000 ሪያል ሄደ መጣ normal ነው። ጤና ከሆንኩኝ ነገ ጧት አገኘዋለሁ። ግን በጣም ነው የምታሳፍረው፣ በጣም ነው የምታሳዝነው። እኔ ወንድሜ ብያምኝ
አሁን አንቺ ይኸውልሽ አሁን እንትን አትበይ። አሁን ዝም ብለሽ እንትን አትናገሪ። ምክንያቱ ይሄ ልጅ እኛ አልሰማ ነው እውነት ለመናገር የአንድ የአንቺ
እንድትሰሙት አልፈለገም። እንድትሰሙት አልፈለገም።
በቃ የአንድ ሰው ወሬ ሰምተህ መፍረድ ደግሞ ጥሩ አይደለም።
የማን ነው? ቁጭ ብሎ እየሰማክ እኮ ነው። መልእክት እኮ እየላከልክ ነው። ቁጭ ብሎ እየሰማክ እኮ ነው። መልስ መስጠት አቅቶት ነው። ወላ አላመናችሁም።
ስልጣን ስጭኝማ።